ስለዚህ ዓለም ዛሬም ለጌታ ስፍራ የላትም። በዚህ ትስማማላችሁ? ለምሳሌ በዓለም ላይ ያሉ መድረኮች ዘፈን ይዘፈንባቸዋል፣ ቲያትር ይታይባቸዋል፣ ፊልም ይታይባቸዋል። በዓለማችን ላይ መደነስ የሚፈልግ ሰው ሁሉ ይደንስባቸዋል። ለዚህ ሁሉ ዓለም ቦታ አላት። እዛ መድረክ ላይ እዛ ቦታ ላይ ግን ክርስቶስን ለመስበክ ከባድ ነው። አሁን ጅማ ስቴዲየም ላይ ኢየሱስን መስበክ ከባድ፣ ፈቃድ ራሱ አታገኙ። ሁሉም ይችላሉ። ሁሉም እዛ ቦታ ላይ ግን የታወቁ ዘፋኞች ቢመጡ ይፈቀዳል። ዘፈን ይፈቀዳል፣ ጭፈራ ይፈቀዳል። እኔ የሚገርመኝ ነገር እዛ ኪቶ አንድ ቦታ ተከራየንና ለወጣቶች እዛ ለሚማሩ ተማሪዎች ከዛ በኋላ ቆርቆሮ ነገር መሰራራት ጀመርን። ለተማሪዎቹ church ብለን የሚሰበሰቡበት መሰራራት ጀመርን። ቀበሌው ግብረ ኃይል ጭኖ መጣ። Church ነው፣ church እንደሆነ አውቀናል፣ አቁሙ አለ ሰውዬው። አንደኛው ጓደኛችን ተነሳና አይደለም ጆተኒ ቤት ነው አለ። ጆተኒ ቤት ቆይ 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 ጆተኒ ቤት ነው፣ እውነታችሁ ነው፣ እንደሱ ይቻላል ብሎ ሄደ ሰው። በማግስቱ መጡ። ሰርተን ስናልቅ የወሬ ወሬ ሰምቶ መጡና ይሄው መድረኩ ታዲያ ለምን ተሰራ? ይሄ church ነው ነቃቅል አለ። ነቃቅል church ነው ነቃቅል አለ። ከዛ በኋላ የዛው ሰፈር ልጅ ነው ምናልባት እነዘሪውን እነሱ አይደለም ይሄ ለዲኤስቲቪ ነው። ዲኤስቲቪ እዚህ ላይ ሆኖ ኳስ ምን አታይ ዲኤስቲቪ ነው። እርግጠኛ ናቸው? እንደሱ ከሆነ ስሩ። Okay ዲኤስቲቪ ቦታ አለው አለው። ጆተኒ ቦታ አለው አለው። ጌታ ኢየሱስስ የለው። እንግዲያውስ ዲኤስቲቪ ላይ የሚውለው ጎረምሳ፣ ጆተኒ ላይ የሚውለው ጎረምሳ ነው ሀገሪቱን በአንድ እግሩ ያቆማት። ክርስቶስ ቦታ የለውም፣ ቦታ የለውም። ዓለም መድረኮቿ ሁሉ ለኃጢአት ክፍት ናቸው። ዓለም ቦታዎቿ ሁሉ ለአመጽ ክፍት ናቸው። የትኛውንም አይነት አመጽ ወጣቱ እንዲሰራ የሚመቻቹ ነገሮች ሊኖሩ ይችላሉ። ያኔ አዳም ወዴት ነህ ሲባል የሸሸው መሸሽ፣ ይህን ድምፅ መስማት አለመፈለግ፣ ወዴት ነህ ሲባል ሸሽቶ በራሱ ጫካ ውስጥ እንደተደበቀ ትውልድ ሁሉ ይሄን ድምፅ መስማት ጠልቶ ስታነሳም አይፈልግም፣ ይጠላሃል፣ ሊሰድብህ ሊያዋርድህ ሁሉ ይችላል። የራሱ የሚገርለው ጫካ ውስጥ ግን ቁጭ ብሏል። የሚገርለው ነገር ውስጥ ግማሹ የመጠጥ ጫካ ውስጥ፣ አንዳንዱ ደግሞ የእውቀት ጫካ ውስጥ ይደበቃል። ከዲፕሎማ first degree፣ ከ first degree second degree፣ ከ second degree third degree፣ ከ third degree fourth ካለ fourth degree። ጫካው እኮ ነው ለሰውየው። አንድ ቀን ወደ ብርሃን ተገልጦ አቅሙን አውቆ ህይወት የሚባለውን መርጦ ዘላለሙን አሳምሮ ወደ እውቀት ቢመለስ ጥሩ እኮ። ግን ሽሽት፣ ላለመስማት፣ አንድም ቀን ለዚህ ነገር ጆሮ ላለመስጠት በራሱ የፍልስፍና አጥር ውስጥ፣ አንዳንዱ በመጠጥ ጫካ ውስጥ፣ አንዳንዱ በእውቀት ጫካ ውስጥ፣ አንዳንዱ በሀብት ጫካ ውስጥ ያ የሚከሰው ራቁትነት ወደ እግዚአብሔር እንዳያቀርበው ራቁቱን በሀብት፣ ራቁቱን በእውቀት፣ ራቁቱን በሆነ ነገር የመሸፈን ጥረት፣ አንዳንዱ ራቁቱን በሃይማኖት ጫካ ውስጥ የመሸፈን ጥረት፣ ሰው ልብ ውስጥ ሁሉ ይሄ ነገር አለ። ስለዚህ ከዛ ውስጥ ወጥቶ የእግዚአብሔርን ቃል እንዲቆጭ ብሎ መስማት ይሄ በረከት፣ የእግዚአብሔርን ቃል ለመስማት መታደል ብፁዕነት። ሌላ ሁለተኛ ነገር እኔ እንግዲህ የመጀመሪያ ያየነው በመካከለኛው መስቀል ላይ የሰው ልብ ለማን ያለው ጥላቻ? ለእግዚአብሔር ያለውን ጥላቻ። ስቀለው። የእግዚአብሔርን ልጅ አንፈልገውም፣ የሚፈውሰንን አንፈልገውም፣ የሚያድነን ብርሃንን አንፈልገውም። እዚያው መስቀል ላይ ሁለተኛ የተገለጠው ደግሞ የእግዚአብሔር ልብ ለሰዎች የተገለጠው በመስቀል ላይ እዚያው የዚያኑ ቀን የእግዚአብሔር ልብ ደግሞ ለሰዎች የተገለጠ፣ ሰዎች ከስር አንፈልገውም፣ ስቀለው፣ ግደለው፣ አንፈልገውም። ለዚህ ትክክለኛ መስፈሪያ ነው የሰዎችን ልብ ለመግለጥ ማለት ነው። ልክ ያው መስቀል ነው ደግሞ ትክክለኛ መስፈሪያ። እግዚአብሔር በዚያን ቀን ደግሞ የሱን ልብ ለማን ያለውን ለሰው ልጆች ያለውን ልቡን የገለጠው መካከለኛው መስቀል ላይ ነው። ሁሌ መሀለኛው መስቀል ስናይ ሶስቱ መስቀሎች የሚለውን ስናስብ እነዚህ ነገሮች እናስብ። እግዚአብሔር ያን ቀን ደግሞ ሰውም ልቡን እያጋለጠ፣ እግዚአብሔር ልቡን እየገለጠ፣ ሰውም ራሱ ማን እንደሆነ በደንብ እየተናገረ እግዚአብሔርም ለሰዎች ለሚጠሉት፣ ልጁን ለማይፈልጉ፣ ብርሃንን ለማይሹ፣ ፈውስን ለማይፈልጉ፣ ወንበዴውን ለሚመርጡ ሰዎች እግዚአብሔር ያለውን ርኅራኄ፣ እግዚአብሔር ያለውን ልብ የሚገልጠው በዚህኛው መስቀል ላይ። ያን ቀን እኩል በኩል ሰው ልቡን ለእግዚአብሔር እንደሚገልጥ ሁሉ እግዚአብሔር ለሰው ያለውን ልቡን ያን ቀን እየገለጠ፣ ምናልባት ከስር ያለው ሰው ጥላቻውን ሳይገልጥ፣ ለብርሃን ያለውን ጥላቻ ሳይገልጥ፣ ሰዎች ሁሉ በኢየሱስ መሞት ሳይስማሙ ራይ ሰቀል እየተባለ እየተሰቀለ ቢሆን ኖሮ እግዚአብሔር ልቡን በደንብ መግለጥ አይችልም። ያን ቀን ግን ሰዎች ሁሉ ሲከፉ የመጨረሻ ጥላቻቸውን እግዚአብሔር በሰጣቸው ስጦታ ላይ እጃቸውን ሲያነሱ ሲጨክኑ፣ ያን ቀን እግዚአብሔር ደግሞ ለነሱ ያለውን ፍቅር ለመግለጥ ጥሩ ቀን ነበር። ለክፉ ሰው በጎን የምታደርግበት ቀን ነው። ያኔ ትክክለኛ ልብን የሚገልጠው ትክክለኛው ልብ። አየ action እና reaction ነግሬያችሁ ሊሆን ይችላል። ሰዎች ብዙ ጊዜ ክፉ ሲያደርጉብን የምንመልሰው ምላሽ action አይደለም የሚባለው፣ reaction ነው የሚባለው አይደል? Action የሚባለው ምንድን ነው? ለምሳሌ እኔ አሁን እዚህ ጋር act እያደረኩ ነው። አሜን ሃሌሉያ። ይሄ action ነው። ከዛ በኋላ ግን አንዱ እዛ ጋር ሆኖ ምላስ ቢያወጣብኝ አንተ ስል ይሄ action ነው reaction? እሱ ላለኝ ነገር react እያደረኩ። አየህ፣ ብዙ ሰው action ላይ ችግር የለበት፣ reaction ላይ ነው ችግሩ። ባጭሩ የሰው እውነተኛ ማንነቱ የሚታወቀው በ action ኑ አይደለም፣ በድርጊቱ ሳይሆን መልሱ ነው የሚታወቀው፣ በድርጊቱ አይደለም። ትክክለኛ እኔ አሁን ለምሳሌ ትክክለኛውን ዳዊትን ለማወቅ እዚህ ጋር የሚያደርገውን አይደለም ማየት ያለብን። ትክክለኛውን ዳዊት ለማወቅ ስለ ፍቅር ብሰብክ ፍቅር ያስፈልጋል፣ ፍቅር ፍቅር ብልህ እሱ አይደለም። Really እናንተ የምትጠሏቸውን ሰዎች ሁሉ ማፍቀር ስችሉ ያ ሰዎቹ በሚያመጡት negative በሆነ ወደ እኔ በሚያመጡት negative ነገር ለነሱ የማደርገው በጎ ምላሽ እውነተኛ ማንነት የሱ። በተረፈ በጎን ሲውልልህ በጎ ማዋል እሱ አይደለም። ትክክለኛ ማንነት የሚያምህ ነገር ሲመጣ ያንን ስትውጥ ነው፣ ያንን ስትቋቋም አንተ እውነተኛ እግዚአብሔር ሰው ነው። በተረፈ በደጉ ዘመንማ ሁሉም ደግ ነው። በጎውን ሲውሉሉማ በጎ መዋል ኢየሱስ እንደተናገረ ይሄንማ አሕዛብም ለወገኖቻቸው ያደርጉታል። ከነሱ የምንለይበት ነገር፣ የክርስቶስን ሕይወት የምንካፈልበት ነገር፣ ክርስቶስ ለሰዎች ልቡን የገለጠው፣ እግዚአብሔር ለሰዎች ልቡን የገለጠው በ action ሳይሆን ሰዎች በሚያደርጉት ክፉ ነገር ላይ በመለሰው reaction ነው፣ ግብረ መልስ ነው። ሰዎች ክፉ ልባቸውን በሱ ፊት እየገለጡ ነው። ይሰቀል እያሉ ያሉት ኢሳይያስን አይደለም፣ ኤርሚያስን አይደለም፣ ከነቢያት አንዱን አይደለም፣ አንድያ የእግዚአብሔርን ልጅ ነው። ብርሃንን ነው ይሰቀል ያሉት፣ ፈውስን ነው ይሰቀል ያሉት፣ ሕይወትን ነው፣ የሕይወትን ራስ እሱን ነው ይሰቀል ያሉት። በዛን ቀን ላይ ጥሩ ነገር ነው። ትክክል እግዚአብሔር ማን ነው የሚለውን ለማወቅ reaction ህ ነው እውነተኛ ማንነትን የሚገልጠው reaction። ለምሳሌ አንድ አገልጋይ መቼስ በሰለ አልኩና እዚህ ጋር አወጣሁት ልበል፣ በሰለ እና ለማገልገል okay፣ ሳወጣው በሰለ ብዬ አወጣሁት። በዛን ሰዓት ላይ ወጥቶ action ኑን ነው የሚያሳይ። ልክ እያስተማረ እያለ ውረድ ውረድ፣ እናንተ እያያችሁ ማለት ውረድ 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 ውረድ፣ አንዴ አንዴ ውረድ፣ እኔን የሚቀጥለውን ትምህርት ስል ያኔ የሚመልሰው ምላሽ ነው። ያኔ የሚመልሰው ምላሽ ከዛ በኋላ በማግስቱ ለእኔ የሚያሳየኝ ፊት እሱ ነው ትክክለኛው ሰውዬ። ያ ሰው ያኛው ነው፣ ይሄኛው አይደለም። ትክክለኛው ሰው የተደበቀው ሰው ያኛው ነው ነገ ላይ ማየው እንጂ ይሄኛው አይደለም። እኔን እንደዚሁ ነው check ማድረግ ያለብህ፣ አንተም እንደዚሁ፣ እሷም እንደዚሁ። ትክክለኛው ሰው ጠቅ ስታደርገው ምላሹ በሱ ነው የምታውቀው። ጠቅ ስታደርገው ለምሳሌ እነዚህ ልጆች ዘመሩ አይደለ? ትክክለኛ የቅድሞቹ እንዲህ ብሎ የዘመሩትን ልጆች ነገ እንደሚቀጥል ለማወቅ ምንድን ነው ቅድም እየዘመረ ያለ አደ አቁም፣ ምንድን ነው ማንቋረር መጮህ ሃሌሉያ ሲል ነገ እልም ብሎ ከጠፋ ይሄኛው እልም ያለው እሱ ነው ትክክለኛው ሰውዬ፣ ይሄኛው አይደለም ያኛው። እያገኛችሁ ነው። እግዚአብሔር በግብረ መልስ ውስጥ ሰው ባደረገበት መጥፎ ነገር የሰጠው ምላሽ action ኑ ሳይሆን እወዳችኋለሁ የሚል action ብቻ ሳይሆን በድርጊት የተፈጸመ ሰዎች ባደረጉበት ክፉ ምላሽ የተሰጠ ምንድነው ቅድም ያላችሁ reaction፣ በሱ ነው ሰው የሚታወቀው። እግዚአብሔርም ልቡን የገለጠው ወዳችኋለሁ በማለት ብቻ ሳይሆን አንድያ ልጁን ምን እስኪሰጥ ድረስ፣ አንድያ ልጁን እስኪያነግስ ነው እስኪሰጠው፣ ሲያነግሰው አይደለም፣ ለሞት ሲሰጠው፣ ለሚጠሉት ሲሰጠው፣ ለሚገሉት ሲሰጠው፣ ለሚያዋርዱት ሲሰጠው፣ ያን ጊዜ የእግዚአብሔር ልብ ለሰው ልጆች ያለውን ቦታ እየገለጠ ነው። ይሄው መስቀል፣ ይሄ መስቀል ቀላል እንዳይመስል መሀለኛው። በዛን ቀን እያንዳንዳችን ስንብራራ ነበረ። በበቀደሞቹ ሰዎች እያንዳንዱ እዚህ ቤት ያለ ሰው ሲብራራ ነበር፣ ማን ምን እንደሆነ፣ ማን ምን እንደሚመርጥ። የመካከለኛው መስቀል የእግዚአብሔርን ልብ ለሰው ልጆች ያለውን ስፍራ ያሳያል። መስቀሉ የሰዎችን ልብ ለእግዚአብሔር ያለውን ስፍራ በትክክል እንደገለጠ እንዳሳየ ሁሉ የእግዚአብሔርንም ልብ ለሰዎች ያለውን ስፍራ በትክክል መግለጥ ይችላል። ስለዚህ የእግዚአብሔርንም ልብ ለኛ ለመግለጥ ትክክለኛው መስፈሪያ ማን ነው? መስቀሉ ነው። መስቀሉ አስደናቂ የሆነውን የሰውን ጠላትነትና እውነት ነው ተሳስቻለሁ አጻጻፊ፣ አስደናቂ የሆነውን የሰው ጠላትነት ብል ልክ ነኝ? ልክ ነው አይደል? ያስደንቃል። አስደናቂ የሆነውን የሰውን ጠላትነትና አስደናቂ የሆነውን የእግዚአብሔርን ፍቅር፣ የሰውን ኃጢአትና የእግዚአብሔርን ጸጋ ይገልጣል። መስቀሉ ይገልጣል። የሰውን ክፋትና የእግዚአብሔርን በጎነት፣ የሰውን የብርሃን ጠላትነት፣ የእግዚአብሔርን ደግሞ ኃጢአተኛውን ወዳጅነት በደንብ ያሳያል። በዚያችው ቀን ያሳያል። ሰው ይሰቀል፣ የናዝሬቱ ኢየሱስ ምን ላድርገው? ስቀለው ስቀለው። እግዚአብሔር ከላይ ደግሞ አዎ ተስማምቻለሁ፣ ፈቃዴ ነው፣ ይሰቀል ሲል ሰውም ራሱን እየገለጠ ነው፣ እግዚአብሔርም ለሰው ያለውን ነገር እየገለጠ። ሰው በመስቀል ላይ ያን ቀን ለእግዚአብሔር ያለውን ከፍተኛ ጥላቻ ሲገልጥ፣ ለብርሃን ያለውን ለሕይወት ያለውን ከፍተኛ ጥላቻ ሲገልጥ፣ በዚያው መስቀል ላይ እግዚአብሔር ለሰው ያለውን ከፍተኛ መጠን የሌለው መጨረሻ የሌለው ፍቅር ገልጧል። ስለዚህ መስቀል ላይ ሁለት ነገሮች ተስማምተዋል ማለት ነው። አንድ ላይ ምን? ጥላቻና ፍቅር እዚህ መስቀል ላይ ተገልጠዋል። ጥላቻና ፍቅር ያሳያል። ጥላቻና ፍቅር እዚህ ላይ ተገጣጥመዋል። ይሄ ቦታ መገጣጠሚያ፣ ጥላቻ ከስር ወደ ላይ፣ ፍቅር ከላይ ወደ ታች። እዚህ መስቀል ላይ ጥላቻና ፍቅር አንድ ላይ ሆኑበት። የማን ጥላቻ? የሰው ልጆች ከልባቸው የሚመነጭ ለእግዚአብሔርና እግዚአብሔር ለሆነው በተለይ ለእግዚአብሔር ልጅ ያላቸው ጥላቻ። ሰው ይህንን ነገር ያን ቀን ለክፉ ቢያደርገውም የእግዚአብሔርን ልጅ ለማስወገድ ብሎ ቢያደርገውም እግዚአብሔር ግን ያን ቀን ላይ ሰውን ለማዳን ተጠቀመበት አይደል? ሰዎች ያኔ ያደረጉት ለበጎ ነው ለክፉ? ይሰቀል የሚሉት ለበጎ ነው ለክፉ? ይሰቀልና ያድነን ብለው ነው እንዴ? ካልተሰቀለ አንድንም ብለው ነው እንዴ? አይደለም። ሰዎች ያን ቀን ያን የሚያደርጉት በክፋት ለማስወገድ አስወግደው አስወግደው እግዚአብሔር በዚያው ቀን ላይ እነዚህኑ ሰዎች ምን ለማድረግ ለማዳን እየተጠቀመበት የመሃለኛው መስቀል። ሰዎቹ ለክፉ ነው፣ እግዚአብሔር ግን ለበጎ ነው የሚያደርገው። ትዝ ይላችኋል የብሉይ ኪዳኑ ኢየሱስን ገላጭ ሰው ዮሴፍን ወንድሞቹ ጠሉት፣ ወንድሞቹ ሸጡት፣ ወንድሞቹ ጉድጓድ ውስጥ ከተውት ከጉድጓድ ተመልሶ በሕይወት ወጣ። ከጉድጓድ ተመልሶ በሕይወት ከተረፈ በኋላ ወደ ሩቅ ምድር ሄዶ በክብር ሲቀመጥ በስልጣን ላይ ሲቀመጥ ስም ወጥቶለት ሁሉ አይደል? ስም ወጥቶለት። ሰዎቹ ለክፋት ነው የሚያደርጉት። ልብ በሉ፣ ለክፋት ዮሴፍ ስላስጠላቸው። መጽሐፍ ቅዱስ እንዲህ ይላል፣ አባቱም ዮሴፍን ከሌሎቹ ልጆች ይልቅ ምን ያደርገው ነበር? ይወደው ነበር። ግልጽ ነው አይደለም? ልተርጉመው ወይስ ተርጉማችሁታል? ቀላል ነው አይደለም? አባቱም እንግዲህ ያሉ ነቢያት፣ አባቶች፣ መሳፍንት ምናምን ነገስታት በብሉይ ኪዳን፣ አባቱ ግን ከሌሎቹ ይልቅ ብዙ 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 አገልጋዮች አሉት። አባቱ ዮሴፍን ይወደው ነበር። ስለዚህ ወንድሞቹ ሁሉ ምን አደረጉት? ጠሉት። ዮሴፋችን ገብቷቸዋል። ጌታ ኢየሱስ ነው። ቀጥሎ ምን ይላል? ዮሴፍም ልጁን ይወደው ስለነበር ብዙ ህብረ ቀለማት ያለው ልብስ አለበሰው ገዝቶለት። እውነት እሰት ብዙ ህብረ ቀለም በዚህ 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 በዚህ። እውነት እውነት ነው። ኢየሱስ ሁሉ ነው። ክርስቶስ ሁሉ ነው። እግዚአብሔር በብዙ ነገር አጊጦታል። እሱ ንጉሳችን ነው። እሱ ካህናችን ነው። ዞር ስትል እሱ አማላጃችን ነው። ዞር ስትል እሱ አምላካችን ነው። ዞር ስትል እሱ ድንኳናችን ነው። እሱ ቅድስናችን ነው። እሱ ጽድቃችን ነው። እሱ ልጅነታችን ነው። እሱ ሞገሳችን ነው። እሱ አክሊላችን ነው። እሱ ክብራ ዥጉርጉር ነው። እግዚአብሔር ኢየሱስን ሁሉ አድርጎታል። አባቱም በህብረ ቀለማት በብዙ ቀለማት ያሸበረቀ ልብስ ለልጁ አደረገለት። ደስ ይላል። ጥሩ። ታዲያ ምን ሆነ? ወንድሞቹም ጠሉት እና ጉድጓድ ውስጥ ከተቱት። ግን ከጉድጓድ ወጣ አይደለ? በሩቅ ምድር ሄደ። በዚያም በሩቅ ምድር ስም ወጣለት። ምን የሚል? ጸፍናት ፐናህ ብሎ ስም አወጣለት ንጉሱ። ጸፍናት ፐና ማለት ምን ማለት ነበረ? ሕዝብን ሁሉ የሚያድን ተብሎ ዮሴፍ ስም ወጣለት። ሕዝብን ሁሉ የሚያድን። ደግሞ አስናት የምትባል አሕዛብ ሴት አጋቡት። ደስ ይላል። ቤተ ክርስቲያን የብቸኛይቱ ልጆች በዝተዋልና ላይኛይቱ ኢየሩሳሌም የጸፍናት ፐና የእውነተኛው ዮሴፍ ሚስት የበጉ ሚስት። ግን ዮሴፍ በንግስና ላይ ከተቀመጠ በኋላ ለክፋት ብለው ለተንኮል ብለው አሳልፈው የሰጡት ወንድሞቹ መጥተው ሲሰግዱለት እንዲህ አሉ፣ አጥፍተናል፣ በድለናል፣ እንዲህ ሳናቅ ነው ይሰቀል ይሰቀል ያልነው ሲሉት ምን አለ? እናንተ ለክፋት ብላችሁ አደረጋችሁት፣ እግዚአብሔር ግን ያንን ነገር ሆነ ብሎ ሰው ለማዳን አደረገው። ሆነ ብሎ እናንተ እንደዛ ባታደርጉኝ ኖሮ በዓለሙ ሁሉ ላይ ረሃብ ጠኔ ሲገባ እኔ እህል አከማችቼ ሰው እንዳያልቅ የሕይወት እንጀራ ሆኜ ባልቀረብኩ ነበር። እናንተ ለክፋት አደረጋችሁት ነው የዮሴፍ ቋንቋ። ለክፋት አደረጋችሁት፣ እግዚአብሔር ግን ሰውን ለማዳን አደረገው። አያችሁ፣ በዛን ቀን ላይ ሰው ለምንድን የሚጮኸው? ለበጎ ነው ለክፋት? ጠሉ። በቃ ብርሃን እኔ ለምን ልጄ ይፈወሳል እያሉ ጮሁ። ለምን የሞተ ልጄ ይነሳል አሉ። ለምን የራበ ይጠግባል አሉ። ለምን ያዘነች ትጽናናለች አሉ። ለምን ሽባ ቀንቶ ይሄዳል? ለምን እውር ያያል አሉ። ክፉ ልባቸው ተገለጠ። ሰዎቹ ለክፋት ቢያደርጉም ይሄኛው ዮሴፍ ምንድን ይላቸው? እግዚአብሔር ግን ሰውን ለማዳን ለበጎ አደረገው። አያችሁ፣ በዚያን ቀን ላይ የሰው ክፋት ብቻ አይደለም የሚገለጠው፣ የማን ልብ እየተገለጠ ነው? እግዚአብሔር ደግሞ በተገላቢጦሹ ሰውን ለማዳን፣ ሰው የእግዚአብሔርን ልጅ ለመግደል፣ እግዚአብሔር በልጁ ሰውን ለማዳን፣ ሰው ለእግዚአብሔር ጥላቻውን ሲገልጥ፣ እግዚአብሔር በልጁ ፍቅሩን ሲገልጥ፣ አያችሁ የልባችን ርቀት። ምንም እኮ አንገናኝም። አሁን ከኛ መሃል ማን ነው ተሽሎ በመሻሌ ዳንኩኝ የሚል? ከኛ መሃል ማን ነው በበጎ ስራው ከሌላው ተሽሎ እኔ ዳንኩት በበጎ ስራዬ ነው የሚለው? ተዘርዝረናል እኮ በቃ ተብራርተን ተነበናል። የዛሬው 2000 ዓመት ያሁን አንተ ነገር እኔ ላይ ክፉ ስታደርግ ሰው ሰው አልልም። አንተ ተብራርተሃል። የዛሬው 2000 ዓመት ላይ በጎን ስታደርግልኝ ደግሞ wow brother እንትና በተለይ እሱ ለኔ አልልም። ተብራርተሃል። ተብራርቻለሁ በደንብ በዝርዝር። በወንድም እንትና በጣም ተሰናክያለሁ። እኔ አልሰናከልም በወንድም እንትና። ለምን? ወንድም እንትና እንደሚያሰናክለኝ የዛሬው 2000 ዓመት ተብራርቷል በደንብ አድርጎ። በእህት እንትና ተሰናከልኩ፣ እኔ አልሰናከልም፣ ከጌታ ጋር ቀጥላለሁ። ለምን? እህት ከሊት ተብራርታለች። የዛሬው 2000 ዓመት በወኪሎቹ አማካኝነት ይሰቀል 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 ስትል የኢትዮጵያ ሕዝብ ሁሉ ተብራርቷል። የዛሬው 2000 ዓመት ላይ ደግነቱ አንድ ነገር ያጽናናኛል። እግዚአብሔር ደግሞ ልቡ በደንብ ተብራርቷል፣ በደንብ ተደርጎ ተገልጧል። የትኛው ላይ? የዚህኛው መሀለኛው መስቀል ላይ ሰው ለክፉ ቢያደርገው እግዚአብሔር ለምን አድርጎታል? ሰውን ለማዳን አድርጎታል፣ ለበጎ አድርጎታል። ማንኛውም ሰው የራሱን ኃጢአትና ክፋት የእግዚአብሔርን ደግሞ ፍቅር ከተገነዘበ በመስቀል ላይ የፈሰሰው ደም በሁለቱ መካከል ሰላምን ይፈጥራል። ሰላም እንዴት ነው የሚገኘው? በእግዚአብሔርና በአንተ መሃል peace ዋስትና እንዴት ነው የሚገኘው ሲባል ልክህን በማወቅ። እዚች መስቀል ላይ የኔ ምን ተገልጣለች? የኔ ልብ ተገልጣለች። አትመጻደቅ። እግዚአብሔር ሆይ እኔ ልጅህን ምናምን አትበል። ያን ቀን ልክ ልክ እየተነገረ ነው። ባንተና በእግዚአብሔር መሃል ሰላም የሚፈጠረው በዚህ መስቀል ፊት አንተ ማን እንደሆንክ በማወቅ፣ ደግነቱ በዚሁ መስቀል እግዚአብሔር ላንተ ማን እንደሆነ ካመንክ ከተግባባህ ሰላም ይኖራል ባንተና በሱ መሃል። ደርሶ ከታች ወደ ላይ በጎ እንዳለ አድርገህ አትመጻደቅ። ከታች ወደ ላይ ሁሌ ምን ነበር የነበረው? ይሰቀል ይሰቀል፣ አስወግደው። አንተና እኔ ነን እኮ። ከላይስ ፈቅጄ ያለው ግደሉት፣ ስቀሉት የምወደውን ልጄ፣ ምክንያቱም እወዳችኋለሁ። ያ ፍቅርና ያንተ ጥላቻ እዚች ቦታ ላይ ከተማመናችሁ ሰላም ይፈጠራል። በተረፈ እኔ ተኮትኩቼ ነው ያደግኩት፣ እኔ እናቴ ቆንጥጣ ነው ያሳደገች፣ አባቴ ፓስተር ነው አይባልም። የዘር ማንዘሬ ቄስ ነው። እኔ ምን አረኩና ነው? እኔ ቄስ አልገደልኩ። የእግዚአብሔርን ልጅ የገደለው ማን ነው? አንተ አይደለህ እንዴ? ቄስ ብትገድል አይሻልም ነበር? ይህን የገደለው ማን ነው? ለዚህ መስቀል ላይ ለተሰቀለው ሞት ተጠያቂው ማንና ማን? አንዱ እኔ ነኝ። አንዱ ማን ነው? እግዚአብሔር። ለዚህኛው ሞት መካከለኛው መስቀል ላይ ለሞተው ሞት ምክንያት እኔና እግዚአብሔር ነን። የኔ ኃጢአት የእግዚአብሔር ፍቅር እሱን ለሞት አበቃው። እግዚአብሔር እኔ ኃጢአተኛ ሆኜ እሱ ግን ፍቅር ባይሆን ኖሮ ልጁ አይሞትም። እየሰማችሁ ነው? እኔ ኃጢአተኛ ሆኜ እግዚአብሔር ግን ፍቅር ባይሆን ማን አይሞትም? ልጁ አይሞትም። እግዚአብሔር ፍቅር ሆኖ እኔ ግን ጻድቅ ብሆን ልጁ አይሞትም። ኃጢአተኞችን ሊያድን የመጣው የኔ ኃጢአት የእግዚአብሔር ፍቅር ኢየሱስን ለሞት አበቃው። ሁለታችን ነን ለሞት ያበቃ ነው። እግዚአብሔር ባያፈቅረኝ ኖሮ ልጁ ምን አይልም? አይሞትም። ያን ቀን ማን እየተገለጠ ነው? የኔ ኃጢአተኛነት የእግዚአብሔር ፍቅር፣ የኔ ክፋት የሱ ደግነት፣ የኔ ተንኮል የሱ ምሕረት እዚቹ መስቀል ላይ ሲገለጥ ነበር። መካከለኛው መስቀል። ሶስተኛ በዚሁ መስቀል ላይ የተገለጠው ነገር እኔ በዚህ በመሃለኛው መስቀል ላይ የተገለጠው ሶስተኛው ነገር የክርስቶስ ልብ ራሱ፣ የክርስቶስ ልብ ለእግዚአብሔር ያለውን ቦታ የተገለጠበት ቦታ ነው። ክርስቶስ ሁል ጊዜ እኔ አባቴን ፈቃድ እፈጽማለሁ፣ እኔ መብሌ አባቴን ፈቃድ መፈጸም ነው ወዘተ ብሏል። ሰዎችን ሲያገለግል ሲያስተምር የአባቴ ፈቃድ ነው መብሌ ብሏል። መብሌ የላከኝን ፈቃድ ማድረግ ነው ብሏል። በጸለየም ጊዜ አባቴ በምድር ላይ የሰጠኝን ስራ ፈጽሜ አከበርኩ ብሏል። ግን ኢየሱስ ለመጨረሻ ጊዜ በተጨባጭ ሁኔታ በጣም ከፍ ባለ ሁኔታ የአባቱን ፈቃድ የፈጸመበት ልቡ የተገለጠው የት ጋር ነው? መስቀል ላይ። ድሆችን ሲያበላ የአባቱን ፈቃድ ነው የፈጸመው። ዮሐንስ 6 ላይ በእኔ የሚያምን ሁሉ እንዳይጠፋ ለዘላለም እንዲኖር ይህ የአባቴ ፈቃድ ነው ብሏል። የአባቴን ፈቃድ ላደርግ ስለዚህ መጥቻለሁ አለ ወዘተ። እንዳንጠፋ የአባቱን ፈቃድ ዮሐንስ 6 ላይ የሰጠኝን ስራ ፈጽሜ ያከበርኩ። ዮሐንስ 4 ላይ የኔ መብል የላከኝን ፈቃድ ማድረግ ነው። Okay ጥሩ ነው። ይሄ ሁሉ ሰው ሲሰብክ ስለ ዘላለም ሕይወት ትምህርት ሲያስተምር ተናግሯል። ለመጨረሻ ጊዜ ግን የአባቱን ፈቃድ ብቻ ለማድረግ የኢየሱስ ልብ የቆረጠ መሆኑ የምታውቀው መስቀል ላይ ነው። ልቡ ለአባቱ በጣም ምን አይነት እንደሆነ የተገለጠው መስቀል ላይ። ምሽት ላይ ኢየሱስ እንዲህ ብሎ ጸለየ። መጀመሪያ ምናልባት ወንጌልን ስታነቡ አንድ ነገር ይደንቃችኋል። ምንድነው የሚደንቃችሁ? የኢየሱስን የሞት ጉዳይ ስታነቡ ኢየሱስ ከብዙ ጊዜያት በፊት እንደሚሞት እየተናገረ ልሞት ይገባ። ገና ገና የመጀመሪያ ጊዜ አገልግሎት ሲጀምር የመጀመሪያዎቹ ቀናት ስብከቶቹ ይህን ቤተ መቅደስ አፍርሱት በሶስተኛ ቀን አስነሳለሁ። ዮሐንስ ምዕራፍ 2 ላይ በገሊላ ቃና ያን እንትን አደረገ። ወደ ምዕራፍ 3 አካባቢ ላይ ስለ መቅደሱ መናገር ጀመረ። አፍርሱት አስነሳው። ገና ገና አገልግሎት ሲጀምር ስለ ሞቱ ተናገረ። በየመሃሉም የሰው ልጅ በሕዝብ አለቆችና በሃይማኖት መሪዎች ተላልፎ ለአሕዛብ ይሰጣል፣ ይሰቅሉታል፣ ይገድሉትማል፣ ይነሳል፣ ወደ ክብሩ ሊገባ ያስፈልገዋል ይላል። ሁልጊዜ ስለ ሞቱ ሁሌ ነው የሚያወራው። ጭራሽ የመጨረሻው ጊዜ ላይ ሐዋርያቱን እንዲህ አላቸው፣ አሁን ወደ ኢየሩሳሌም ልሄድ ያስፈልገኛል። በዚያ ተላልፌ ልሰጥ፣ በሕዝብ አለቆች ልሰቀል፣ ልገደል ያስፈልገኛል ብሎ መጨረሻዋ ቀን ላይ ወደ ኢየሩሳሌም ሲገሰግስ አንድ አጻጻፍ ይገርመኛል። ልሞት፣ ልገደል፣ በሶስተኛ ቀን ልነሳ ይገባኛል ብሎ ወደ ኢየሩሳሌም ከሌላው ቀን በተለየ ሁኔታ በፍጥነት መጓዝ ጀመረ። ቶሎ ቶሎ ሲሄድ ሐዋርያት ሁሉ ተንጠባጠቡ። ያለው በኢየሩሳሌም ሄጄ ዙፋን ላይ ልቀመጥ አይደለም። ያለው በኢየሩሳሌም ያሉ የአይሁድ መምህራኖች ሳይቀበሉኝ አይቀሩም ልሂድ አይደለም ያለው። ጠበቀ። የአባቱ ሰዓት እንደመጣ አወቀ። አሁን ጊዜው ቀርቧል። Okay፣ አሁን በኢየሩሳሌም የሰው ልጅ ተላልፎ ሊሰቀል፣ ሊገደል፣ ሊሞት ይገባዋል ብሎ በፍጥነት ሲሄድ በኢያሪኮ በምናምን በኩል እያደረገ ሲሄድ ሐዋርያት ሁሉ ተንጠባጠቡና ድንቅ እያላቸው በመጨረሻ ቶማስ በሉ እንግዲህ እንድረስበትና አብረን ሄደን እንለቃለን፣ እንሙታለን። መጽሐፍ ላይ ነው የሚለው። Okay፣ በፍጥነት ለመገደል የሄደው ከሌላው ቀን ይልቅ የቸኮለው ኢየሱስ ማታ ላይ እንዲህ አለ፣ አባት ሆይ ቢቻል ይህች ጽዋ ከኔ ትለፍ። የሮጠ አይደል እንዴ የመጣው? ቢቻል ትለፍ፣ ነገር ግን የአንተ ፈቃድ ትሁን እንጂ የኔ ፈቃድ አይሁን። ምን ያሳያቸዋል? ለመሞት የፈጠነው ይቺ ጽዋ ከኔ ትለፍ ለምን አለ? በብዙ ምክንያት። አንደኛ ጽዋው ሞት ብቻ አይደለም፣ የሁላችንንም ዝም ብሎ ሰው አይሞትም። ኢየሱስ የሚሞትበት ምንም ምክንያት የለም፣ ጻድቅ ነው። ከመሞቱ በፊት ጽዋን ትጠጣለህ ከተባለ ከመሞቱ በፊት ለመሞት ምክንያት የሚሆን ነገር የግድ ነው። ምንድን ነው ለመሞት ምክንያት? አቤት ኃጢአት። የኃጢአት ደሞዝ ምንድን ነው? ሞት ነው። ስለዚህ እግዚአብሔር ምን ኃጢአት በንጹሑ ኢየሱስ ላይ ሊያደርግ ነው። ኢየሱስ ይህ ጽዋ ከኔ ትለፍ ያለው ሞት ፍራቻ አይደለም። ምክንያቱም ደጋግሞ ደጋግሞ ልሞት ይገባኛል። ጴጥሮስም ጌታ አትሙት ሲለው ሰይጣን ዞር በል ከኔ፣ የእግዚአብሔርን ፈቃድ አታውቅም፣ የሰውን ነው የምታውቀው፣ ልሞት ይገባኛል አለ እና ሞት ብቻውን አይመጣም። ሞት የምን ውጤት ነው? የኃጢአት። አብ ምን ሊያደርግበት ነው? የሁላችንንም ዘግናኝ፣ አሳፋሪ፣ ለሰው ማይነገር የሚነገር፣ ለንስሐ አባት የተነገረ ያልተነገረ፣ ለእግዚአብሔር ራሱ ለመናገር የዘገነነህን የተደበቀ የተሰወረ የጓዳ የሳሎን የሰፈር የመንደር ኃጢአት አንተና እግዚአብሔር ብቻ የምታውቁትን እንደ አዳም ራቁትን የሚያሸሸውን ጸያፍና ዘግናኝ የሆነ የሰው ልጆችን ኃጢአት በምድራችን ላይ ስንትና ስንት ኃጢአት ተፈጽሟል። ስንት ነፍሰ ገዳዮች አሉ። ሰውን በአሰቃቂ ሁኔታ የገደሉ ስንት አረመኔዎች አሉ። የነዛን ሁሉ ኃጢአት ቅዱሱ ንጹሑ ኃጢአት ምን እንደሆነች የማያውቀው እርሱ ሊሸከም ነው። ያስፈሪ ነው። ለቅዱሱ ባህሪው ለንጹህ ሰውነቱ የማይገባ እርኩስ የሰው ልጆች ኃጢአት እግዚአብሔር በእርሱ ላይ ያደርግ። መጽሐፍ ምን ይላል? የሁላችንንም ኃጢአት በእርሱ ላይ አኖረ። ያ ብቻ አይደለም። ኢየሱስ ትለፍ ያለው ሞትን አይደለም። ልሞት ይገባኛል ብሏል። አትሙት ጌታው ሲባል ዞር በል አንተ ሰይጣን ብሏል። ታዲያ ምንድነው አባቱ ወይ ጽዋ ከኔ ትለፍ፣ ግን ያንተ ፈቃድ ይሁን። ምንድነው እግዚአብሔር ሁለተኛ ቆሮንቶስ 5:20 እኛ በእርሱ ቦታ በኢየሱስ ቦታ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ይህን ኃጢአት ያላወቀውን ስለኛ ኃጢአት ማሸከም ብቻ አይደለም፣ ራሱን ምን ሊያደርገው ነው? ስለኛ ኃጢአት አደረገው። ሶስተኛ ይህች ጽዋ ከኔ ትለፍ አለ። ሞት አይደለም። ሞት ቢሆን ኖሮ ልሞት ይገባኛል ብሎ ከሌላው ቀን ይልቅ ባልቸኮለ።
የከፋው ነገር ከሞት ጋር የሚያያዙ ነገሮች አሉ። ኃጢአታችን በእርሱ ላይ ራሱ ኃጢአት finally ኢየሱስ የማይፈልገው ነገር ከአባቱ መለየት። ኃጢአት ከሆነ ማን ከእርሱ ዞር ይላል? አብ ዞር ይላል። ያቺ ለኢየሱስ የመጨረሻ አሰቃቂ ቅጣት ነች። ከሚስማሩ የሚከፋው፣ ከተበሳበት ነገር፣ ከተገረፈው ጅራፍ፣ ከሁሉም ነገር ለኢየሱስ ከባዱ አብ ከሱ ፊቱን ሲመልስ ጽዋ ከኔ ትለፍ። ኢየሱስ ሲሰድቡት ዝም ብሏል። ሲጠየቅ ዝም ብሏል። መስቀል ላይ ተቀልዶበታል፣ ዝም ብሏል። መጨረሻ ግን ያልቻለው ያስጨሆው ነገር አንድ ነገር ነው። አምላኬ አምላኬ ስለምን ተውከኝ? ይቺኛዋ የጨለማዋ ሰዓት አብ ኢየሱስን የተወባት ያቺ ሶስት የጨለማ ሰዓት ለኢየሱስ ከባዷ ቅጣት ያቺ ነች። ዘግናኝ ኃጢአት ናት። እናም ምን ትረዳላችሁ? የኢየሱስን ልብ እንዴት ታዩታላችሁ? ስለኛ ሲል እግዚአብሔርም ፍቅሩን ሊገልጥበት ከላይ፣ እኛም ጥላቻችንን ከስር እንድንገልጥበት ከታች ኢየሱስ ፈቃደኛ ሆነ። አባት ሆይ ፈቃድ ትሁን፣ ያንተ ልብ በእኔ ይገለጥ ዘንድ፣ ያንተ ፍቅር ለነሱ ይገለጥ ዘንድ። ለዚህም ነው አብና ኢየሱስ ስለሚግባቡ አባቶ የሚሰሩትን አያውቁምና ይቅር በላቸው። እሱና አባቱ ይሰማማሉ፣ እሱና አባቱ ይግባባሉ። ኢየሱስ ያችን ነገር የፈቀደበት ምክንያት አብ ልቡን እንዲገልጥበት ነው። ኢየሱስም okay አብ ሆይ እኔ ልቤ ላንተ እንዲህ ነው። ኢየሱስ ለእግዚአብሔር ያለው ልቡ ከሰበከው በላይ ካስተማረው በላይ የተገለጠው ለእርሱ በጣም በማይመች ለቅዱስ ባህሪው ለንጹህ ሰውነቱ የማይመቸውን ነገር እግዚአብሔር አብ በሱ ላይ ሊያደርግ ሲል በመፍቀዱ አባት ሆይ ዋናው የማን ፈቃድ ትሁን? ያንተ ፈቃድ ትሁን፣ የኔ ፈቃድ አትሁን። በቅዱሱ እግዚአብሔርና በኃጢአተኛው ዓለም መካከል አንድ ደስ የሚል የሚያጽናና ነገር አለ። በቅዱሱ እግዚአብሔርና ያው በደካማው በእኛ በኃጢአተኛው በዛኛው በውጨኛው ዓለም መካከል አንድ የሚያጽናና ነገር መሰላችሁ። ቢያንስ ቢያንስ እግዚአብሔር በዚህ ምድር ላይ ሁሉም ኃጢአት ሰርቶ አድርጓል ምንም ሰው የለም ቢልም ቢያንስ አንድ ነገር እንጽናናለን። እግዚአብሔር ልቡ ያረፈበት አንድ ሰው ተገኝቷል አይደል? ማን? ጌታ ኢየሱስ። ቢያንስ በዚህ እንጽናናለን። ራሴን ሳቀው እኔ ከታች ሆኜ ምን እንዳልኩ ይገባኛል፣ ግን እጽናናለሁ። ምን ማለት ነው? ኢየሱስ ለእግዚአብሔር ልቡ እስከምን ድረስ እንደሆነ ተገልጧል። ቢያንስ እግዚአብሔር በምድር ላይ እኛን የሚመስል እኛን የሆነ በእኛ ስጋ እና ደም የተገለጠ ኃጢአት የማያውቀው የናዝሬቱ ኢየሱስን አግኝቶ እግዚአብሔር በእርሱ ምን ብሎታል? ደስ ብሎታል። ቢያንስ እግዚአብሔር አንድ ሰው ባያገኝም የዛሬ 2000 ዓመት ላይ የላከውን ልጁን አግኝቷል። በሰው የባሪያ መልክ ለብሶ የመጣ በሰው ምሳሌ የተገኘ ራሱን ያዋረደ ግን እግዚአብሔር አፍ አውጥቶ ኡፍ ሰውን ከፈጠርኩ ጀምሮ አንድም ቀን በማንም ደስ ብሎኝ አያውቅም፣ ግን በእርሱ ደስ ብሎኛል አለ። በዚህ ልንጽናና ይገባል ሁላችን። እግዚአብሔር ራሱን ያጽናናው በክርስቶስ። እግዚአብሔር አንድ ሰው ቢያንስ አግኝቻለሁ ብሎ ተጽናንቷል። በሱም ሰው ምክንያት ለዓለማችን ዓመተ ምሕረት መጥቷል። ከታችም ያለው ኃጢአተኛ ኃጢአተኛነቱንና ተንኮለኛነቱን ከተረዳ አሁንም ይጽናና። ማን በተጽናናበት? እግዚአብሔር በተጽናናበት በልጁ። ቢያንስ በዚህ ነገር ደስ ይበለን። እግዚአብሔር የዛሬ 2000 ዓመት ላይ ተናግሮ የማያውቀውን ነገር ተናግሯል። ምን? አይ አሁን ደስ ብሎኛል። በማን ሲባል በእርሱ። ሌላ በማንም ተጽናንቶም በማንም ደስ ብሎት አያውቅም። ስለ ባሪያዎቹ ነቢያት ብዙ ምስክርነት አለው። ለአንዱም ግን እግዚአብሔር wow በእርሱ ደስ የሚለኝ የምወደው ልጄ ቀርቶ በእርሱ ደስ የሚለኝ የምወደው ነቢይ ብሎት አያውቅም። ለአንዱም እግዚአብሔር የዛሬ 2000 ዓመት በኢየሱስ መደሰቱ በኢየሱስ መጽናናቱ ለእኛም መጽናናት ነው። ከሱ የተነሳ ምሕረት ተደርጎልናል። ከሱ የተነሳ እግዚአብሔር ተቀብሎናል። ከዚያ አንድ ንጹህ ሰው የተነሳ ከዚያ ኃጢአት ከማያውቀው ልጁ የተነሳ እግዚአብሔር ተቀብሎናል። እሱ የናዝሬቱ ኢየሱስ መብልና መጠጡ ሁሉ የማንን ፈቃድ ማድረግ ነው? የአባቱን ፈቃድ ማድረግ። ዘመኑን ሁሉ የኖረው ኑሮ አባቱን ማክበር ማስከበር ነበረ።
አባቱ የሰጠውን ስራ ሁሉ ፈጽሞ የማዳኑን ስራ በሙሉ ያጠናቀቀ እርሱ ነው። ከልደቱ እስከ ሞቱ ድረስ እንዲህ ብሏል ኢየሱስ፣ አምላኬ ሆይ ፈቃድህን ላደርግ ስለዚህ መጥቻለሁ ያለ ማን ብቻ ነው? እንዲህ አለ ጌታ ኢየሱስ ዕብራውያን መጽሐፍ ላይ፣ የሚቃጠለውን መስዋዕት ሁሉ አየክ፣ ምንም ደስ አላለህም። በመሠዊያ ላይ የሚቀርቡትን እነዛን ሁሉ መስዋዕቶች እነዛን ሁሉ ቁርባኖች አየህ፣ አባት ሆይ ምንም ደስ አልተሰኘህም። ነገር ግን አሁን እኔ ምንህን ላደርግ መጣው? አቤት ፈቃድህን ላደርግልህ መጣው። አብ ያረካበትን አብ ያልተደሰተበትን ያን ሁሉ መስዋዕት አንድም ቀን ተሰዋ ተሰዋ ተሰዋ፣ የአብ ፊት ፈገግ ብሎ አያውቅም፣ ረክቶ አያውቅም። እንስሳው አለቀ፣ በጉ አለቀ፣ ፍየሉ አለቀ፣ ዋኖሱ አለቀ። በዚያ መሰዊያ ላይ ያልፈሰሰ የእንስሳ ደም የለም። እግዚአብሔር አየ፣ የሕዝቡ ኃጢአትና የፈሰሰው ደም ምንም ስርየት ሊያመጣለት አልቻለም። እግዚአብሔር በዚህ ሐዘን ውስጥ እያለ ኢየሱስ ምን አለ? አባት ሆይ አሁን ፈቃድህን ላደርግ መጥቻለሁ አለ ይላል። ቀጥሎሳ ፈቃድህን ላደርግ መጥቻለሁ ብሏልና ይሄ የኋለኛው የመጣው የፊተኛውን ሽሮታል። ከዚያስ በኋላ እንደ እግዚአብሔር ፈቃድ የእግዚአብሔርን ፈቃድ ለመፈጸም ራሱን አንድ ጊዜ ላያዳግም መስዋዕት አድርገው በእግዚአብሔር ፊት አቀረበ። ከዚህ በኋላ እሱ የቀደሳቸውና የተቀደሱት ሁሉ ከአንድ ቤተሰብ ናቸው። አንድ ሁለተኛ፣ አንዴ ባቀረበው መስዋዕት የቀደሳቸው ሁሉ የዘላለም ምኖች ፍጹማን በማን ፊት? በእግዚአብሔር ፊት አድርጓቸዋል። ሶስተኛ፣ ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። ኢየሱስ አሁን ምን አደረገ? አባት ሆይ ፈቃድህን ይኸው አደረግኩልህ። የፈለግከው ይሄ ነው። እነ ዳዊት ዓመቱን ሙሉ እድሜ ዘመናቸውን በሙሉ ፍርድ እየፈሩ ኩነኔ እየፈሩ እኔ አልረባም እኔ ኃጢአተኛ ነኝ የሚል ጸሎት ዘመናቸውን በሙሉ እየጸለዩ እንዳይኖሩ በክርስቶስ ድኛለሁ፣ ጸድቄአለሁ፣ የዘላለምን ሕይወት ወርሻለሁ፣ ልጅ ነኝ፣ ተወልጃለሁ፣ ከቅዱሳን ጋር ርስትን በብርሃን ተካፍያለሁ፣ መንፈስ ቅዱስን ተቀብያለሁ፣ ከእግዚአብሔር ተወልጃለሁ፣ ጸድቄአለሁ፣ ወርሻለሁ፣ ከእርሱ ጋር ነግሳለሁ፣ በአካል ውስጥ ብልት አድርጎ ገጥሞኛል፣ ክርስቶስን ለብሻለሁ፣ በልጁ ክብር እግዚአብሔር ያውቀኛል፣ ኢየሱስን በወደደበት መጠን ወዶኛል፣ ወዘተ የሚል እምነት ውስጥ እንዲገቡ አባቶ ፈቃድህን አድርጌልሃለሁ አለ። ስለዚህ ከልደት እስከ ሞቱ የእግዚአብሔርን ፈቃድ ብቻ የፈጸመ ማን ነው? ጌታ ኢየሱስ ብቻ ነው። እኛ መካከልም የለም፣ በትውልድ መካከልም የለም። አብርሃም በዘመኑ ሙሉ አንድም ቀን የእግዚአብሔርን ፈቃድ በዘመኑ ሙሉ የፈጸመ ሰው አልነበረም። አብርሃም የእግዚአብሔርንም ፈቃድ ይፈጽማል፣ የራሱንም ፈቃድ ይፈጽማል። ሙሴ የእግዚአብሔርን ፈቃድ ይፈጽማል፣ ያስፈጽማል፣ የራሱንም ፈቃድ ይፈጽማል። አብርሃም የእግዚአብሔርን ፈቃድ ይፈጽማል። ልጅን ሰዋልኝ ሲባል ልጁን ይዞ ይሄዳል። በጎን የራሱን ፈቃድ ይፈጽማል። ድንኳን ውስጥ ሾልኮ ገብቶ ከሰራተኛው ጋር ይተኛል። በዚህ በኩል ሙሴ እግዚአብሔርን ፈቃድ ይፈጽማል፣ ሕዝብ እመራለሁ ብሎ ይወጣል። በዚህ በኩል አሕዛብን አታግቡ ብሎ እሱ ከአሕዛብም ጥቁር አሕዛብ አግብቶ ቁጭ ይላል። በዚህ በኩል አንዱ እንደዚህ ይላል፣ በዛ በኩል እንደዚህ ይላል። እንደ ኢሳይያስ አይነቱ በዚህ በኩል ነብይ ክብር ክብር የሚያገኝበትን አገልግሎት ብቻ መርጦ ያገለግላል። በዚህ በኩል አደጋ የሚያመጣ አገልግሎት ሲኖር ኢሳይያስ አልሄድም ይላል። ኤርሚያስ በዚህ በኩል ክብር የሚያስገኝ ምሳ የሚያስጋብዝ አገልግሎት ሲፈልግ፣ በዚህ በኩል ጥፊ ሲመታ ያጉረመርማል። ንጉሥ ዳዊት ጸባይ አሳምሮ ክራር ነው በገና ይዞ ጫካ ውስጥ በልጅነቱ ይዘምር ነበር። እግዚአብሔር እረኛዬ ነው ምናምን ብሎ ቤተ መንግስት እስኪገባ ነው። ቤተ መንግስት ሲገባ ጊዜ የሰው ሚስት አማረው፣ አምጥቶ ተኛ። በቤቱ ጎልማሳ ይገኝ ተብሎ በቤቱ ሰው ከ40 ዓመት በላይ እንዳይኖር ተደረገ። ያድጋሉ ያድጋሉ፣ ይሞታሉ። ጎልማሳ ከቤቱ ጠፋ። አዮ ሶሎሞን የንጉስ ልጅ በቤተ መንግስት ያደገ የእግዚአብሔርን ቃል ተምሯል ተብሎ የሚታሰብ ወንበር ላይ እስኪቀመጥ ነው። ያን ሁሉ ጠለት እንዳንተ አይነት ጠቢብ እንዳንተ አይነት ሀብታም ከዚህም በፊት ከዚህም በኋላ እንዳይነሳ አድርጌያለሁ የተባለው ሶሎሞን ትንሽ ሲቆይ ሌላ ሌላ ነገር ሆነ። ሚስቶቹን መስማት ጀመረ። ባዕድ እምነት ተከተለ። ሁሉም ሰው በጎን እግዚአብሔር በጎን የራሱ ፈቃድ አለው። ኢየሱስ ግን አንድም ቀን የራሱን ፈቃድ አድርጎ አያውቅም። አንድም ቀን በተላከበት አገልግሎት አጉረምርሞ አያውቅም። እንደ ኤርሚያስ ለምን አታለልከኝ፣ ለምን ላከኝ ብሎ አያውቅም።
አባት ሆይ ሲቀጠቅጡት እንደውም አትቁጠርባቸው የሚያደርጉትን አያውቁምና። አንድም ቀን በእግዚአብሔር ላይ አጉረምርሞ አያውቅም። አንድም ቀን ለምን እንዲሆነ ለምን ላከኝ አታለልከኝ ብሎ አያውቅም። ምን አለ? እኔ መብል አለኝ፣ መብሌ የላከኝን የአባቴን ፈቃድ መፈጸም። ሐዋርያቱ ሰው ምግብ አምጥቶለት ነው እንዴ ይባባል። ይሄን እያወራ እንኳን መብል አምጥቶለት ነው ብሎ ካጠገቡ ፌስታል ሳህን ይፈልጋሉ። ኦ መብሌ የላከኝን የአባቴን ፈቃድ መፈጸም። መጨረሻም አባት ሆይ አለ ኢየሱስ። አሁን መብት አለው። በምድር ላይ የሰጠኝን ስራ ሁሉ ፈጽሜ አከበርኩክ። አሁን ታዲያ በተራህ ከዘላለም ዘመናት በፊት በነበረኝ ክብሬ አሁን ደግሞ አንተ አክብረኝ። አከበረው። ወደ ሰማይ ወጣ፣ በቀኙ ተቀመጠ። ከአብ ተቀብሎ አሁን የምታዩትና የምትሰሙትን አፈሰሰው። በክብሩ ገባ። ምድር ያልተቀበለው እሱ ሰማይ ሊቀበለው ይገባዋል፣ ይገባዋል። ያለ ልክ ከፍ ከፍ አደረገው። ከስም ሁሉ በላይ የሆነ ስም ሰጠው። ማንኛውም ጉልበት አሁን በፈቃዱ እምቢ ካለ ወደፊት በግዱ ለኢየሱስ ስም ይንበረከካል። ጉልበት ሁሉ ምላስ ሁሉ ይሰግዳል፣ ይንበረከካል። መሀለኛው መስቀል አንድ የእኛን ልብ ፍንትው አድርጎ የገለጠ፣ ሁለት የእግዚአብሔርን ልብ እዚያው ላይ እዚያው ቀን ላይ ስለኛ ያለውን ልቡን የገለጠ። ተጽናኑ በዚያ ልብ። ለካ እግዚአብሔር እንዲህም ብጠላው ይሄን ያህል እየጠላሁት እሱ ለካ እስከ ልጁ ሞት ነው የሚወደኝ ብለህ ተጽናና። በዚህ ደስ ይበል። ችግራችሁ ምንድን ነው? ችግራችሁ ጳውሎስ እንዲህ አለ፣ ሁል ጊዜ በአእምሯችሁ ውስጥ ኢየሱስ ክርስቶስ ሲወለድ ነው እንደተሰቀለ። ለምን እዛ ጋር ነው ነገር ሁሉ ያለው። Survive የምታደርገው በዚያ በዚህ ምድር ላይ በአሸናፊነት የምትኖረው ሁልጊዜ የተሰቀለውን ስታስብ። በክርስትና ሕይወት ውስጥ የነቢያትም የሰዎችም የሰይጣንም የመላእክትም መጫወቻ ማትሆነው ሁልጊዜ እንደተሰቀለ ስታይ፣ በአንዳንድ በሕይወት ችግር ውስጥ በገጠሙ አንዳንድ ጉድለቶች ውስጥ ወይ እኔ እግዚአብሔርማ አሁን ምን እንደሚለኝ፣ ወይ እግዚአብሔርማ አሁን እንደ ጠላት ነው የሚያይ ስትል no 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 no፣ አሁን ሰሞኑን በሳትከው አይደለም። እግዚአብሔር ያን ቀን ልጁን ይሰቀል እያልክ ስትጮህም ያን ቀን ራሱ ሊጠላህ አልቻለም። ያን ቀን ራሱ እግዚአብሔር ወዶሃል። ልጁ ለምን ተውከኝ እያለ no መሞት አለብህ ለምን እወዳቸዋለሁ ብሎ ገልጧል። እግዚአብሔር ማለት ነው። ለምንድን ነው እግዚአብሔርን በሕይወታችሁ ትንሽ ስትሻሻሉ በጣም እንደሚወዳችሁ ደግሞ ትንሽ ዝቅ ስትሉ በጣም እንደሚጠላችሁ የምታስቡት? ሁልጊዜ በፊታችሁ ላይ የሰሞኑ ነገራችሁ አይታያችሁ። ክርስቶስ እንዴት ሆኖ እንደተሰቀለ ያን መስቀል የምታስብ ከሆነ ሁልጊዜ በአሸናፊነት ትኖራለህ። መቼም ቢሆን አትሸነፍም። መቼም ቢሆን ሰይጣን deceive አያደርግም፣ አያታልልህም። ጎበዝ ነህ ብሎ ሲያጨበጭብልህ አትታለልም። የወደክ ቀን ደግሞ ቱ ቱ ሲልህ ተስፋ አትቆርጥም። የተሰቀለውን ስታይ የበረታህም ቀን ለራስህ አታጨበጭብም። የበረታህ ቀን እኔ በረታሁት እሱ ተዝለፍልፎ ነው። እሱ ሲዝለፈለፍ ከእርሱ ውስጥ በወጣ አቅም ነው፣ ከእርሱ ውስጥ በወጣ ኃይል ነው የቆምኩት ትላለህ። የዛልክም ቀን don't worry ከእርሱ የወጣው ኃይል እንደሚያቆም ታምናለህ። የምትቆመው በእርሱ፣ የምትጸናው በእርሱ። የእግዚአብሔርን ፍቅር ስታስብ ከሰሞኑ ሁኔታ ጋር አታገናኝ። Church ውስጥ ጥሩ active ስትሆን wow ሰሞኑን he loves me አትበል። ደግሞ የሆነ ጊዜ መጽሐፍ ቅዱስ ማንበቡ እምቢ ይልሃል። ማፋሸግ ብቻ ነው። ጸሎት ሰው ሲንበረከክ አንተ እንቅልፍ ይዞ ይሄዳል። የዛን ጊዜ ውይ አትበል። እግዚአብሔር ላንተ ፍቅሩን የገለጠው ሰሞኑን በዋዠቅከው መዋዠቅ ተመስርቶ አይደለም። እግዚአብሔር ምን ያህል ይወደኛል የሚለው መልሱ ያለው እዚህ ላይ ብቻና ብቻ እና ብቻ ነው። ስትሰጥ ለቤተ ክርስቲያን የወደደክ እንዳይመስልህ፣ እምቢ ስትል ደግሞ የጠላህ እንዳይመስልህ። እግዚአብሔር ላንተ ያለውን ፍቅሩን የገለጠው በአንተ የሰሞኑ ሁኔታ ሳይሆን መጽሐፍ ምን ይላል? እግዚአብሔር በክርስቶስ ኢየሱስ ለኛ ካለው ፍቅሩ ኃይላት፣ ከፍታ፣ ዝቅታ፣ ስልጣናት ማናቸውም እኛን ሊያሳጣና ሊከስ የሚችል ኃይል ማለት ነው። እግዚአብሔር በክርስቶስ ኢየሱስ ለኛ ካለው ፍቅር ሊለዩን እንደማይችሉ ተረድቻለሁ አለ ጳውሎስ። ማናቸውም ኃይላት ከፍታ ዝቅታ ተሰብስበው ዶሲ ማመልከቻ ፋይል ሰፍተው እግዚአብሔር ጋር ቢሄዱ እግዚአብሔር የሚመልሰው መልስ አንድ ነው። እኔ እኮ ድሮም የወደድኳቸው በክርስቶስ ነው፣ በሱ ነው የወደድኳቸው፣ በልጄ ነው የወደድኳቸው። ጳውሎስ ምን እንዳለ አሁን እንግዲህ ይሄን ሲረዳ ምን አለ? እግዚአብሔር በክርስቶስ ኢየሱስ ለኛ ካለው ፍቅር ማንኛውም ኃይላት ከፍታ ዝቅታ አይደለም ሰው ልዩ ፍጥረት ቢሆን መላእክት እንኳን ተሰብስበው ንጹሖቹ ሄደው ማመልከቻ ቢያቀርቡ ሊለያዩን ሊለዩን እንደማይችሉ ተረድቻለሁ። እግዚአብሔር ለዘላለም በዘላለም ፍቅር ተቀብሎናል። ደስ የሚለኝ ብዙ ሰዎች አንድ ነገር ተረዱ። የእግዚአብሔር ፍቅር ለኛ ያለው ፍቅር እንደማይጨምር ተረዱ። እግዚአብሔር ፍቅሩ አይጨምርም። አሁን church በጣም active ብትሆኑ አይጨምርም ፍቅሩ። እግዚአብሔር የሚጨምር ፍቅር የለውም። ሰው ነው የሚጨምር ፍቅር ያለው። እረ በጣም እየወደድኳት ነው እቺን ልጅ ይላል። በቀደም ትንሽ ነበር ማለት ነው። እረ ይሄን ልጅ በጣም እየወደድኩት ነው፣ እኔ አሁንማ በቃ በጣም እየወደድኩት ነው ትላለች እሱ። በቀደም ትንሽ ነበር ማለት። ምክንያቱስ አፍቃሪ በሁኔታዎች ላይ ተመስርቶ የሚያፈቅር ስለሆነ ሁኔታዎቹን እያየ ፍቅሩ ይጨምራል፣ ይቀንሳል። እግዚአብሔር ግን አፍቃሪ አይደለም። እግዚአብሔር ራሱ ፍቅር ነው። እግዚአብሔር አፍቃሪ አይደለም። አለ አፍቃሪ በሁኔታዎች ተመስርቶ ነው የሚያፈቅረው። ከሁኔታዎቹ የተነሳ ፍቅሩ ይጨምራል። ሁኔታዎቹ የማያዋጡ ከሆነ ፍቅሩ ይቀንሳል። አይደለም እንዴ? እግዚአብሔር ግን አፍቃሪ አይደለም። እግዚአብሔር ግን ራሱ ፍቅር ነው። እግዚአብሔር ፍቅር ነውና በፍቅር የማይኖር እግዚአብሔር ራሱ አያውቀውም። ለምን? እግዚአብሔር ራሱ ፍቅር ስለሆነ። ፍቅር ግን ሁኔታ አይቶ አያፈቅርም። ሲጀመር ከሁኔታ ተነስቶ አይወድምና ሁኔታ ሲጨምር አይጨምርም፣ ሁኔታ ሲቀንስ አይቀንስም። ፍቅር መነሻው ራሱ ነው፣ ባህሪው ነው። እግዚአብሔር ራሱን መጨመር አይችልም፣ ራሱን መቀነስ አይችልም። የብዙዎቻችን ችግር አንዳንድ ቀን መንፈሳዊ ሕይወታችን ጥሩ ሲሆን እግዚአብሔር ፍቅሩ እየጨመረ ይመስለናል። እግዚአብሔር የሚጨምር ፍቅር የለውም። የሚጨምር ፍቅር ብቻ አይደለም፣ ሁኔታን አይቶ ውይ ሰሞኑንስ እግዚአብሔር እንደው ዞር ብሎ የሚያየኝም አይመስለኝም ብለን የምናስብበት ጊዜ ላይ እግዚአብሔርን እንደ ወንድም አበበ ለምን ታዩታላችሁ? እግዚአብሔርን እንደ እህት አስቴር ለምን ታዩታላችሁ? እግዚአብሔር ከሰው ልጆች የሚለይ የራሱ የሆነ ፍቅር አለው። ሮሜ 5 ምን እንደሚል ገና ኃጢአተኞች ሳለን እግዚአብሔር በልጁ ሞት ታርቆናልና ወይም ወዶናልና እግዚአብሔር በዚህ የራሱን ፍቅር ያስረዳል። በምን? በዚህ